ረብጣ ቢሊየን በጀት የተበጀተላቸው ሁለቱ አዳዲስ የከተማችን አስደማሚ ፕሮጀክቶችም። በዛሬ ዝግጅታችን በመዲናችን አዲስ አበባ በረብጣ ቢሊዮኖች የሚገነቡ ሁለት አዳዲስ አስደማሚ ፕሮጀክቶችን የምናስቃኛችሁ ይሆናል። በቆይታችንም እኚህ የአዲስ አበባን ገጽታ የሚቀይሩ፣ ለበርካቶች የስራ ዕድል የሚፈጥሩ፣ በቢሊዮን የሚገነቡ አስደማሚ ፕሮጀክቶች ምን እንደሆኑም፣ የት አካባቢ ግንባታቸው እንደሚከናወን፣ መቼ እንደሚጠናቀቅና ምን ያህል ረብጣ ቢሊዮን ብሮች እንደሚፈጁ፣ ፕሮጀክቶቹ ለምን ዓላማ እንደሚውሉም፣ ምን ምን ማዕከላት እንደሚኖራቸው ጨምሮ ስለዚህ በቢሊዮን ብሮች የሚሰሩ አስደናቂ ፕሮጀክቶች የተለያዩ የማይታመኑ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ኢትዮጵያ ወደፊት የምታደርገውን ግስጋሴዋን አሁንም በብርታት ከመቼውም ጊዜ በላይ በበለጠ ሁኔታ ቀጥላለች። ሀገራችን ኢትዮጵያ ኢኮኖሚዋን ካደጉት ሀገራት ተርታ ለማሰለፍ ሌት ተቀን በልማት ስራዎች እየተጋች ያለች ሀገር ስትሆን በዚህም ዘርፍ በርካታ አመርቂ ውጤቶችን አስመዝግባለች። ላብነትም ሀገሪቱ አሁን ላይ ስራ አጥነትን ለመቀነስ የተለያዩ ሀገራዊ ሜጋ ፕሮጀክትን በመገንባት ለበርካቶች የስራ ዕድል መፍጠር ችላለች። እንዲሁም ደግሞ የሀገሪቱን የቱሪዝም መስህቦችን በማስፋፋት፣ ጎብኚዎችን በመሳብ እንዲሁም ኢንቨስተሮችን በመጋበዝ የውጭ ምንዛሬን በማስገኘት የሀገሪቱን ኢኮኖሚ እንዲደግፉ ተደርጓል። በዚህም በሀገራችን ከቅርብ ዓመታት ወዲህ ይበል የሚያሰኝ የማይታመኑም አስደማሚ ሜጋ ፕሮጀክቶች ተሰርተው ለሕዝብ አገልግሎት በመዋል ላይ ሲሆኑ የእነዚህ ፕሮጀክቶች በጥራትና በተያዘላቸው የጊዜ ገደብ መጠናቀቃቸው አሁን በግንባታ ላይ ላሉና በእቅድ ደረጃ ላሉ ትላልቅ ፕሮጀክቶች ተስፋ ሰጭም ናቸው። በመሆኑም በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው በመዲናይቱ በልዩ ዲዛይን የሚሰሩ ለበርካታ እድል የሚፈጥሩ አስደማሚ ፕሮጀክቶችን የምንመለከት ይሆናል። አብራችሁን ቆዩም። በመጀመሪያ ላይ የምንመለከተው ለመዲናችን ልዩ ድምቀት እንደሚሆን የሚጠበቀው ፕሮጀክቱም በረብጣ ቢሊየን በመዲናይቱ በልዩ ዲዛይን የሚሰራው አስደማሚ ፕሮጀክት የኢትዮጵያ ነዳጅ አቅራቢ ድርጅት በአቃቂ አዲስ የሚያስገነባው ግዙፍ ዋና መስሪያ ቤት ግንባታ ነው። ይህ በምስሉ ላይ የምትመለከቱት በ1.6 ቢሊዮን ብር ወጪ ሊገነባ መሆኑ ከሰሞኑ ይፋ የተደረገው የኢትዮጵያ ነዳጅ አቅራቢ ዋና መስሪያ ቤት በከተማው ከተሰሩ ግዙፍና አስደናቂ የህንፃ ግንባታዎች መካከል አንዱና ዋነኛው እንደሚሆንም ተነግሯል። ይህ በሀገራችን መንግስታዊ ነዳጅ አቅራቢ የሆነው ድርጅት 1.6 ቢሊዮን ብር ወጪ የሚያደርግበትን ግዙፉን ህንፃ ለመገንባት የኮንትራት ውል ስምምነት ማድረጉም ይታወቃል። ይህ በአቃቂ የሚገነባው አዲሱ ዋና መስሪያ ቤት G+14 ህንፃ ሲሆን ግንባታውን በ24 ወራት ውስጥ ለማጠናቀቅ እቅድ መያዙን ለማወቅ ችለናል። EIG ከተባለው ተቋራጭ ጋር የውል ስምምነት ያደረገው የኢትዮጵያ ነዳጅ አቅራቢ ድርጅት የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አማካሪ ነው። ይህ በአቃቂ የሚገነባው ግዙፍ የኢትዮጵያ ነዳጅ አቅራቢ ዋና መስሪያ ቤት በውስጡ የተለያዩ ማዕከላት ያሉት ሲሆን ህንፃው በዲዛይኑ ላይ እንደምትመለከቱት እጅግ አስደማሚና ውብ ህንፃ ነው። የግዙፍ የነዳጅ አቅራቢ ዋና መስሪያ ቤት የሚገነባበት ምክንያት አሁን በማገልገል ላይ ያለው ከሜክሲኮ አደባባይ ወደ ሳር ቤት በሚወስደው መንገድ 300 ሜትር ያህል ዝቅ ብሎ የሚገኘው የድርጅቱ ዋና መስሪያ ቤት በማርጀቱና ድርጅቱ የተቀላጠፈ እጅግ ዘመናዊ አሰራር ለደንበኞቹ ለማቅረብ በማቀዱም ነው። ይህ አስደማሚ ዋና መስሪያ ቤት ግንባታ የታቀደው የኢትዮጵያ ነዳጅ አቅራቢ ድርጅት አገሪቱ 2.5 ሚሊዮን ሊትር ቤንዚንና 8 ሚሊዮን ሊትር ናፍጣ በቀን የሚያቀርብ ሲሆን ይህንንም ለማሟላት በየዓመቱ ለሀገሪቱ ፍጆታ የሚያስፈልገውን የነዳጅ መጠን ከተለያዩ ተቋማት ጋር በመሆን ድርጅቱ ለሀገሪቱ በዓመት ምን ያህል ነዳጅ ያስፈልጋል የሚለውን ያቅዳል። በመቀጠል ውድ ቤተሰቦቻችን፣ ለመዲናችን አዲስ አበባ ሌላ ውበት የሚያላብሳትን አስደማሚ የህንፃ ፕሮጀክት ስንመለከት ኢትዮጵያ ካሏት ትላልቅና እጅግ ግዙፍ የመንግስት ተቋማት ውስጥ በግንባር ቀደምትነት የሚጠቀሰው ኢትዮ ቴሌኮም በአሁኑ ወቅት ዋና መስሪያ ቤቱ ጥቁር አንበሳ ሆስፒታል አጠገብ በሚገኘው የኢትዮጵያ ፖስታ አገልግሎት ዋና መስሪያ ቤት ውስጥ ይገኛል።
ኢትዮ ቴሌኮም ይህን የመሰለ ግዙፍ ዋና መስሪያ ቤት ያለው የመጀመሪያው ኩባንያ ይሆናል የተባለለትን ህንፃ እያስገነባ ሲሆን፣ የግንባታው አጠቃላይ ፕሮጀክትም አምስት የተለያዩ ባለ 10 ፎቅ ህንፃዎች፣ ሁለት የምድር ቤቶችና ከአምስቱ ግዙፍ ህንፃዎች በስተጀርባ የሚገኙ ሁለት የተለያዩ ባለብዙ ስብስብ ክፍሎችን ያቀፈ እንደሚሆንም ታውቋል። ኢትዮ ቴሌኮም በአሁኑ ጊዜ አገልግሎት እየሰጠ ያለው በጣም በተጣበቡ ቢሮዎች በመሆኑና በዋና መስሪያ ቤት ደረጃ ብዙ ኪራይ እየከፈለ ስለሆነ ህንፃው እንደተጠናቀቀ ቢያንስ ለጥናትና ልማት፣ ለስልጠና ማዕከልነት እንዲሁም የምስራቅ አካባቢ የቴሌኮም ዞን ወደ አዲሱ ህንፃ በማስገባት አሁን እየተከፈለ ያለውን ኪራይ የማስቀረት እንደሚችልም ታውቋል። ከ6 ዓመታት በፊት የኢትዮ ቴሌኮምን ዋና መስሪያ ቤትን በ4.5 ቢሊዮን ብር በ3 ዓመት ተገንብቶ ለማጠናቀቅ ውል የገባው የቻይናው ሲጂኦሲ ኮንስትራክሽን ህንፃውን ለማጠናቀቅ ተጨማሪ 4.8 ቢሊዮን ብር መጠየቁ በቅርቡ ተስማምቷል። በቦሌ ICT ፓርክ ውስጥ በ37,000 ካሬ ሜትር ላይ ግንባታው እየተከናወነ ያለው የኢትዮ ቴሌኮም በ3 ዓመት ውስጥ ለማጠናቀቅ ውል የገባው የቻይናው ኩባንያ ህንፃውን ጨርሶ ለማስረከብ የመጀመሪያ ውል ያሰረው እንደ አውሮፓውያን አቆጣጠር በ2016 ነበር። ይሁን እንጂ በተያዘለት የማጠናቀቂያ ጊዜ እንደ አውሮፓውያን አቆጣጠር በ2019 ህንፃውን ጨርሶ ማስረከብ ያልቻለው ኮንትራክተሩ ኩባንያው የጠበቀውን ገንዘብ በማግኘት ባለመቻሉም ከዓመታት በፊት የዋጋ ማስተካከያና የጊዜ ማራዘሚያ ጥያቄ እንዲደረግለትና የውጭ ምንዛሬ እንዲሰጠው ጥያቄ ማቅረቡ ታውቋል። ኢትዮ ቴሌኮም የኮንትራክተሩን ጥያቄ ተቀብሎ ምክንያታዊ ነው ያለውን የ6 ወራት ተጨማሪ ጊዜ እንደተሰጠው ቆይቶም ኮቪድ-19 በመከሰቱና በዓለም አቀፍ ደረጃ የታዩ አስቸጋሪ ኢኮኖሚያዊ ሁኔታዎችን በመረዳት በልዩ ሁኔታ ተጨማሪ 18 ወራት ተፈቅዶለታል። የቻይናው ኮንትራክተር ህንፃው ሙሉ ለሙሉ አገልግሎት በሚሰጥበት ደረጃ አጠናቆ ለማስረከብ በመጀመሪያ በተፈራረመው የፋይናንስና የጊዜ ሰሌዳ መሰረት የተስማማ ቢሆንም ህንፃውን ለማጠናቀቅ የሚጠቀማቸው ግብዓቶች ከውጭ የሚመጡ በመሆናቸው የውጭ ምንዛሬ ጥያቄ አቅርቧል። ይሁን እንጂ ኮንትራክተሩ አሁንም በመጀመሪያ ውል የተስማማበት ገንዘብ አያሰራኝም በማለቱና ተጨማሪ ገንዘብ በመጠየቅ የውጭ ምንዛሬ ጥያቄ በተደጋጋሚ በማቅረቡ ምክንያት ህንፃው ሊጠናቀቅ እንዳልቻለ ለማወቅ ተችሏል። ይህ ህንፃም ባለ 10 ፎቅ ህንፃ ኖሮት የተሰራ ሲሆን አሁን ላይ የኢትዮ ቴሌኮም ዋና መስሪያ ቤት ህንፃ ግንባታ የ structure ስራ ተጠናቆም በዚህም የአጠቃላይ ግንባታ ስራው 80% የሚሆነውን ስራ መከናወኑም ተነግሯል። የግዙፍ ህንፃ በሚጠናቀቅበት ወቅት ከ5000 በላይ ሰራተኞች እንደሚይዝና 1500 ሰዎች ማስተናገድ የሚችል የስብሰባ አዳራሽ እንደሚኖረው፣ ሶስት ቤዝሞች፣ 22 ሊፍቶችና በተጨማሪም ህንፃው ከቢሮዎች በተጨማሪም የተለያየ መጠን ያላቸው አዳራሾች፣ ቤተ መጻሕፍት፣ ጂምናዚየም፣ መዝናኛዎችና ካፍቴራዎች እንዲሁም ሌሎች አስፈላጊ ነገሮች እንደሚያካትት ለማወቅ ችለናል። የህንፃው ግንባታ የሰራተኛውን እድገትና ዘመናዊ ቴክኖሎጂን ተከትሎ የተገነባ መሆኑን ተገልጾ በዋናነት ለሰራተኛው የተሻለ የመስሪያ አካባቢ ለመፍጠር ታሳቢ አድርጎ ግንባታው መጀመሩ ተገልጿል። በመጀመሪያው ስምምነት ከነበረው 4.5 ቢሊዮን ብር ውስጥ 2.8 ቢሊዮን ብር የሚሆነው ለኮንትራክተር መከፈሉን፣ ኮንትራክተሩ ከቀረው 1.7 ቢሊዮን ብር ውስጥ 20 ሚሊዮን ዶላር የሚሆነውን በውጭ ምንዛሬ እንደተሰጠው፣ ነገር ግን የተጠየቀው 20 ሚሊዮን ዶላር በመጀመሪያው ስምምነት ያልተገለጸ መሆኑም ታውቋል። ይሁን እንጂ ኢትዮ ቴሌኮም ኮንትራክተሩ የጠየቀውን ገንዘብ ለመክፈል የማይገደድ በመሆኑም በቀጣይ የሚደረጉ የመንግስትና የቦርድ ውሳኔዎች ታይተው ኩባንያውን በመቅጣትና ውሉን በማቋረጥ ህንፃውን በሌላ ኮንትራክተር የማስጨረስ ወይም በሀገር አቀፍ ደረጃ በኮንስትራክሽኑ ዘርፍ የተፈጠረውን ከባድ ችግር በመረዳት የሚያስፈልገውን ገንዘብ መድቦ በዚሁ ኮንትራክተር እንዲጠናቀቅ ሊደረግ እንደሚችልም አክሎ ገልጿል። ውድ የሁሉ ዴይሊ ቤተሰቦቻችን፣ የዛሬውን ዝግጅታችን ይህን ይመስል ነበር። እንግዲህ እነዚህ የህንፃ ግንባታዎች ሙሉ ለሙሉ ሲጠናቀቁ ለመዲናችን አዲስ አበባ ተጨማሪ ውበትን የሚያጎናጽፏት ግዙፍ የህንፃ ግንባታ ናቸው። ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን።